ጥቅምና ጉዳቱን ታገኘዋለሽ። ያንን ያንቺን የእርቃን ቪዲዮ ህዝቡ እያየ ሲሳለቅብሽ፣ ዘመድ ወገን ሲሳቀቅብሽ፣ የሚያውቁሽ ጎረቤቶችሽ እንዲሁም የሰፈር ጓደኞችሽ ቪዲዮሽን እለቅና እንድትሸማቀቂ አደርግሻለሁኝ። አልሰማም ብለሻል፣ እስካሁን ታገስኩሽ፣ እንግዲህ ይለይለት በማለትም ቪዲዮውን በመያዝ ተዘጋጅቷል። እንግዲህ ሞገሴ እስካሁን ለብሩኬም ሲል ይህንን የእርቃን ቪዲዮ ከእጁ ላይ ይዞ ታግሷት ነበረ። የክሱን ሂደትም እንድትተወው ብዙ ጊዜ ለምኗታል። አሁን ላይ ግን አሻፈረኝ አልሰማም ብላለች። በዚህም ደግሞ በዝና ላይ ስለተማመነች ነው። እሱ በጣም ጎበዝና ጀግና ደፋር ስለሆነ ይህን ነገር ማድረግ አይችልም በማለት እንግዲህ የፈረመች ቢሆንም ሞገሴ ግን ይህንን ቪዲዮ የለቀቀባት ይመስላል። ለማንኛውም በቀጣይ ክፍልስ በምን እናገኛቸዋለን? አብረን የምንመለከተው ይሆናል። ምሳሌ ድራማ አሁን ላይ ፍትጊያውና ፍጥጫው እንደቀጠለ ነው። በተለይ ደግሞ ማህሌት አሁን ላይ ነገሮቹ አልጋ ባልጋ የሄዱላት ይመስላሉ። እንዲሁም ተበዳዮች ሞገሴና ብሩኬ ደግሞ ተስፋ መቁረጥ ላይ ናቸው። እነዚህ ሰዎች ከውድቀት ተነስተው ዞሮ ዞሮ ማሸነፋቸው አይቀርም። ዞሮ ዞሮ ግን አሁን አላስፈላጊ መስዋዕትነትን እየከፈሉ ቢገኙም መጨረሻ ላይ ግን አሸናፊዎች እንደሚሆኑ ምንም አያጠራጥርም። ምሳሌ ክፍል 46 የዛሬውን ይመስላል። በቀጣይ ቪዲዮ ይዤላችሁ እስከምመጣ ድረስ ለቻናሉ አዲስ ይሁናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እጋብዛለሁ። Bye bye።